والصلاة والسلام على حبيبنا أشرف خلق الله محمد بن عبد الله صلى الله عليه وعلى آله ومن اتبع أثره واقتفاه. إن شاء الله ዛሬ የምናየው የትልቁን ዘመቻ እስካሁን ድረስ አደም አባታችን አደም ከመጣ እስከ መጨረሻው የውመል ቂያማ ድረስ ካሉት ጦርነቶች በማንኛውም ጊዜ ያልተከሰተ ትልቅነቱ ክብሩ በጣም ከፍ ያለና በዚህ ጦርነት ላይ ትልልቅ መላእክቶች የተሳተፉበት እነ ጅብሪል፣ አሽረፍ አልኸልቅ ሙሐመድ ኢብኑ አብድላህ፣ እነ አቡበክር፣ እነ ዑመር፣ እነ ዓሊ ወዐሽረ አልሙበሸሪን ፊል ጀና ገይረ ዑስማን፣ ከዑስማን ውጭ ያሉት ዐሸረተ አልሙበሸሪን የተሳተፉበት፣ ሁለቱ ሳዕዶች ሳዕድ ብን ዑባዳ ወሳዕድ ብን ሙዓዝ ወሚቅዳድ ብን አልአስወድ ወአቡ ዱጃና ወቢላል ብን ረባህ፣ እነዚህ ትልልቅ ምርጥ የሆኑ የአላህ Subhanahu Wa Ta'ala ባሪያዎች ከመላእክቶችም ከሰዎችም ምርጦቹ የተሳተፉበት ይህ ጦርነት በድረል ኩብራ ይባላል። ዛሬ የምናወራው ኢንሻአላህ ስለ በድረል ኩብራ ነው። በድረል ኩብራ የተባለው ከሌሎቹ በድሮች የተለየ ስለሆነ ነው። ከፊት ለፊቱ ቀደም ብሎ አንድ በድር ተከስቶ ነበረ። ከኋላውም ደግሞ በድር አልመውዒድ የሚባል በድር ሱግራ መጀመሪያ ተከሰተ ከሱ በፊት ቀደም ብሎ። ከዛ መሃል ላይ በድር አልኩብራ ይሄ ዋናው አሁን የምናወራው ነው። ከሱ በኋላም ደግሞ በድር አልመውዒድ የሚል በድሮች ነበሩ። ከነዚህ በድሮች እሱ ለየት ያለው ምንድነው? ዋነኛውና ትልቁ የሆነው ጦርነት ነው። እነዛ በድር ሱግራ ጦርነት አልተከሰተባቸውም። በአንደኛው በድር በትንሿ በድር በሚባለው የተፈለገው ሰው ፈርጥጦ አምልጧል። በድር አልመውዒድ ደግሞ ከበድር በኋላ ሁለተኛ ቀጠሮ ተያይዘው ቁረይሾችን ከረሱል ጋር ሊገዳደሉ በቦታው ሳይገኙ በመቅረት ቀጠሮ ተሰርዟል። ይሄኛው በድር ግን ለጦርነት ያልታሰበ በድር ነው። ለጦርነት የታሰቡት በድሮች ሳይሳኩ ይሄኛው ግን ለጦርነት ያልታቀደ ጦር የሆነ አላህ Subhanahu Wa Ta'ala የፈለገው እንዲሆን የፈለገው ነገር ግን ሙእሚኖችም ሙሽሪኮችም ለጦርነት ያላሰቡበት ክስተት የተከሰተ ነው። አላህ Subhanahu Wa Ta'ala በሰዓቱ በተለያዩ ሰዎች ህልምን አሳይቶ ነበረ። ሐዲሱ ላይ የተለያየ እንከን ቢኖርበትም ብዙሃኖች አንዱ አንዱን እየጠገነ ለማስረጃ የመሆን ያክል ያገለግላል ብለዋል። እሱም ዓቲቃ የረሱል ሰለላሁ ዐለይሂ ወሰለም ዓቲካ የተባለችው የረሱል ሰለላሁ ዐለይሂ ወሰለም አክስት የአባታቸው እህት የአብደላህ ሸቂቅ ናት። በእናትም በአባትም ትገናኛለች። እቺ ዓቲካ ለአባስ አንድ ህልም ትነግረዋለች። ያን ህልም ግን ለማንም እንዳይነግር አስጠንቅቃ ነበር የነገረችው። ከዛ በኋላ ህልሙ በጣም የሚገርምና ክስተቱን የሚከሰተውን የበድርን ክስተት የሚጠቁም ነበር። ባጭሩ ሲገለጽ ያ ክስተት ምን ነበር? ዓቲካ የገለጸችው ዓቲካ ቢንት አብዱል ሙጠሊብ አንድ ሰው ይመጣል አለች። እየሮጠ ወደ መካ ይገባል። ያ ጉዱር ያ ፉጁር ያ ጉዱር ይላል። ጉዱር ጀምዑ ገድር፣ ፉጁር ጀምዑ ያው ፉጁር። ስለዚህ ፉጁር ማለት ጥመት፣ መንገድ መሳት የመሳሰለ እና ሰውየው በጣም እየጮኸ ይገባል። ለመካ ሰዎች ያስጠነቅቃል። ከፍ ያለ ቦታ ላይም ሆኖ ይወጣል፣ ይጣራና ከዛ በኋላ አሁንም ያንኑ ቃል ነው የሚደግመው። ከዛ ያንን የሆነ ቋጥኝ ድንጋይ በእጁ ላይ ይዞ ያንን ከላይ ይጥለዋል። በሚጥለው ጊዜ ይፈረካከሳል። ይህ ቋጥኝ ያ የተፈረካከሰው ፍንካች በእያንዳንዱ ቤቶች ውስጥ ይገባል እና በመካ ሰዎች በእያንዳንዱ ቤት ያ ፍንካች ይገባል። ይህን ሁኔታ ህልም ያየችው ያው በህልም ፍች ላይ ድሮ የነበሩት ብዙ እንትኑ ስለነበራቸው information ያው እየተወራረሱት የመጣ ነገር ስለሆነ ብዙ ጊዜ ያውቃሉና ጉዳዩ ገብቷቸዋል። ከዛ ግን ለማንም እንዳትነግሪ አባስ ትለዋለች ለወንድሟ አባስ፣ ለረሱል ሰለም አጎት ማለት ነው። እንዳትነግር፣ ምክንያቱም ለኛ ጥሩ እንትን አይሉልንም፣ ጥሩ አያስቡልንም። በተለይ በኑ መኽዙሞች ያው በጣም ጥላቻ ስለነበራቸው ማለት ነው። ከዛ አባስ እንግዲህ አላስቻላም፣ ቅርብ ጓደኛዬ ለወሊድ ብን ዑትባ ጠቆም ያደርጉታል፣ ይነግሩታል ህልሙ። ወሊድ ብን ዑትባ ደግሞ ለአባቱ ይናገራል፣ ሂዶ ለዑትባ ብን ረቢዓ ይናገራል። ይህ ህልም እየሰፋ እየሰፋ መካን በሙሉ ዞረና አቡ ጃህል ጋር ደረሰ። አባ ጃህል ያው እንደምታውቁት የነበረው ጥላቻ ለረሱልና ለረሱል ቤተሰቦች የነበረው ጥላቻ የታወቀ ነው። ከዛ በኋላ ይሄድና አባስን ሊሰድበውና ሊያዋርደው እሳቸው ጠዋፍ እያደረጉ ነበር ካዕባ ላይ። ያኔ አልሰለሙም። በራጅሑ በትክክለኛ ሚዛን የሚደፋው ቀን እንዳልሰለሙ ነው። ሰልመዋል። በሲር ግን እስላማቸውን ደብቀው ነው የሚሉም አሉ። ግን ራጅሑ ሚዛን የሚደፋው አባባል የሰለሙት አመል ፈትህ ነው። እሳቸው አመል ፈትህ ቀደም ብለው ነው። እና ያኔ ታዲያ ጠዋፍ እያደረጉ ያለ አባ ጃህል ያ በኑ ሂሻም ያ በኑ ሃሺም ያ በኑ አብዱል ሙጠሊብ አላቸው። እናንተ የማታመጡት ነገር የላችሁ። እኛና እናንተ መካከል ኃይለኛ ፉክክር ነበረ። ያንን ፉክክር ለማሸነፍ ብላችሁ አንድ ነብይ ያመጣችሁና ሚና ነብይ ብላችሁ ፎከራችሁብን፣ ከኛ ነብይ ያለ አላችሁ። ያንን ውሸት ደግሞ እንደገና ደግሞ በሴቶቻችሁ ደገማችሁት። የሴቷ ነብይ ደግሞ መጣችልን አቲካ፣ እንደዚሁ ደግሞ ነብይነት ጀመረች። የወንዱ ውሸት አይበቃም እንዴ የሴቶቹን ውሸት የምትደግሙልን በማለት አባስ ላይ ጮኸባቸው። አባስ ላይ ሲያንባርቅባቸው እሳቸው መልስ አልሰጡትም። ሰዎች እንዴት አበል ሐከም መልሳቸው አባስ ብለው ታዘቧቸው። ግን አባስ ዝምታቸው ለኸይር ነበር። የሚከሰተውን ነገር ያወቁ ይመስሉ ነበር። በቃ ያንን ህልሙ ተጨባጭነት የሚለው ብዙ አልቆየም። ግን ምን አላቸው አባ ጃህል፣ እድል እንሰጣችኋለን 3 ቀን፣ በ3 ቀን ውስጥ ይሄ ነገር ካልተከሰተ፣ እሷ ያለችው ነገር ህልም ካልተከሰተ ወላሂ ምን እናደርጋችኋለን? ካዕባ ላይ በትልቁ ጽፈን የእናንተን ውሸት አረቦች ለሁል ጊዜ እየተነገረላችሁ ውሸታችሁ እንዲቆይ እንጽፈውና እናስቀምጠዋለን ካዕባ ውስጥ ብሎ ፎከረ። በሶስተኛው ቀን ላይ ግን ሁለቱም ካዕባ አካባቢ ላይ በነበሩበት ሁኔታ ደምደም ኢብኑ ዐምር ይመጣል። እየሮጠ ይመጣል። ከየት? ከአቡ ሱፊያን ተልኮ ወደ መካ ሰዎች ተልኮ ይመጣል። እየሮጠ እየሮጠ ይመጣና ልብሱን ይቀዳል፣ ይጮሃል። ከዛ ሰዎች የምትደርሱም አይመስለኝም፣ ገንዘባችሁ በሙሐመድ እጅ ሊገባ ነው። አቡ ሱፊያን ከነ ነጋዴዎቹ የእናንተን ገንዘብ ይዘው የሚነግዱት በሙሉ ነጋዴዎች በሙሉ በመሐመድ ቁጥጥር ስር ሊውሉ ነውና ንብረታቸውም ወደ መሐመድ ሊገባ ነው እያለ መጮህ ይጀምራል። የምትደርሱባቸውም አይመስለኝም፣ ከቻላችሁ ድረሱላቸው፣ ታጠቁ እያለ መጮህ ጀመረ። ልብሱንም እየቀደደ ጀርባውንም ወደ ግመሏ ጀርባ ሰጥቶ ነው የሚሄደው የነበረው። ይሄ ማለት ኃይለኛ ማስጠንቀቂያ ነበረ። በዚህም ደነገጡና ችግር የለም እንደርስላቸዋለን ብለው ትጥቅ አዘጋጁ። አስቸኳይ የሆነ ትጥቅ እያንዳንዱ ሰው አልሙሂም ይሄ ታሪኩን ወደ ታሪኩ ስንመጣ እንመጣበታለን። ነገር ግን ይሄ ነገር ተከሰተ። የአቲካ ያለችው በህልሟ ላይ ተከሰተ። ከዚህም በኋላ ያው አፈረ አባጃህል።
ግን ያም ሆኖ ለጦርነቱ ወደኋላ አላለም፣ አላገደውም። የአቲካ እንትንም ግን አቲካ በግጥም አርጋ ሙልጭ አርጋ ሰደበችው። በውሸታሞች ውሸታም መባሏ በጣም ከፍቷት ስለነበረ በአክዘበ ናስ ከውሸታሞች ሁሉ ውሸታም በሆነው በአባ ጃህል ዋሾ መባሏ ነው ያናደዳት። ምክንያቱም የአባ ጃህልን ውሸት ስለምታውቅ በዚህ በውሸታም ሰውዬ ውሸታም ተብላ መሰደቧ በጣም አናዷት በግጥም መልኩ መልስ ሰጠችው ለአባ ጃህል ማለት ነው። አልሙሂም ይህ አቲካ መልእክት በጣም ጥሩ መልእክት ነበር ቢጠቀሙበት ቁረይሾች፣ ግን አልተጠቀሙበትም። ለምን? ሊየቅዲ አላሁ አምረን ካነ መፍዑላ፣ አላህ እንዲሆን ስለፈለገው የአቲካ ምክርም አላገዳቸው። በኋላ ራሱ ወደፊት ይመጣልናል። ጃህም ኢብኑ ሰልትም ጁሕፋ ላይ ያሉ መክሯቸው ነበር። ተው ይህ ጦርነት ይቅርባችሁ። ምክንያቱም ምን አለ፣ በህልሜ አይቼ ነበር ዑትባ ሲገደል ያለ በስም በስም እየጠራ ማን ሲገደል ያለ። ይህ ጃህም ኢብኑ ሰልት ኢብኑ መኽሩም ሚን በኒ ሙጠሊብ ነው። የበኒ ሙጠሊብ ጎሳ ስለሆነ አንተም ሶስተኛው ነብይ ተነሳህ እንዴ ያለው አባ ጃህል፣ አንተም ሰዎች ታከላክላለህ እንዴ እንዳንዋጋ፣ አንተም ሶስተኛ ነብይ ተነሳህ፣ እናንተ ጉዳችሁ አያልቁም እኮ በኒ ሙጠሊቦችና በኑ ሐሺሞች ያለ እሱንም ለመተቸት ሞከረ። ያው የሁሉ ምክር አልጠቀመውም። ጁሕፋ ላይ በሰማ ኖሮ፣ የዑትባን ምክር በሰሙ ኖሮ፣ የዓም ምክር በሰሙ ህልም በተግባር ባዋሉት፣ ወይም የአኽነስ ኢብኑ ሸሪቅን ምክር በሰሙ ኖሮ፣ ይህ የአራት ሰዎችን ምክር ሰምተው ቢሆን ኖሮ ለዚህ አደጋ አይጋለጡም ነበር። አሁን እንግዲህ ከዚህ በመነሳት ወደ ታሪኩ ስንመጣ ረሱል ሰለላሁ ዐለይሂ ወሰለም ጋር እንጀምር ታሪኩን። ከመዲና እንነሳና ረሱል ሰለላሁ ዐለይሂ ወሰለም ኸበር ይደርሳቸዋል። አባ ሱፊያን ከሻም ነጋዴዎችን ቡድን እየመራ እየመጣ አሉ። ረሱል ሰለላሁ ዐለይሂ ወሰለም በዛ ሰዓት ላይ የቁርአን አያ ቀድሞ ወርዶላቸው ነበር። أذن للذين يقاتلون أنهم ظلموا وإن الله على نصرهم قدير። አላህ ሱብሓነሁ ወተዓላ
አሰላሙ አለይኩም። ድምጻችሁ ትንሽ ይቆራረጣል። ኢንሻአላህ።
አሁን ወይም በእስኪ መሰለኝ በኤርፎን ልሞክረው እስኪ።
መርሐባ ኢንሻአላህ።
አሁንስ ምልክት ስጡ። አሁን በኤርፎን አድርጌዋለሁ።
መርሐባ ቆንጆ ነው ኢንሻአላህ።
ጥሩ እንግዲህ የእነዚህን አራት ሰዎች ምክር የዓቲካን፣ የብኑ ረቢዓን፣ የአኽነስ ብኑ ሸሪቅን የእነዚህን ሁሉ ምክር አልሰማ ብለው ጦርነቱን ሄደዋል እንደዛ ብለናል። አሁን ወደ ረሱል ሰለላሁ ዐለይሂ ወሰለም እንምጣ። ረሱል ሰለላሁ ዐለይሂ ወሰለም የአቡ ሱፊያንን ከሻም መመለስ ይሰማሉ። ከሻም መመለስ በሚሰሙ ጊዜ ያው በዛን ሰዓት ላይ የቡድኖቹን የነጋዴዎችን ቡድኖች እየመራ ነበርና የሚመጣው መንገድ ላይ ይሄ ነገር ሲደርሳቸው ረሱል ሰለላሁ ዐለይሂ ወሰለም ወዳው በዛም የቁርአን አያትም ስለፈቀደላቸው ከዚህ በኋላ እነዛ ሲበደሉ የነበሩት በመካ ላይ ንብረታቸው የተዘረፉት ቤተሰቦቻቸውን እዛም ስቃይ ላይ ያሉት አንዳንድ ቤተሰቦቻቸውን ጥለው የመጡ አሉ። እዛ ቤተሰቦቻቸው ስቃይ ላይ የሚደርስባቸው አሉ። እንደዚሁም የመጡት ንብረት ተወርሶ ብዙ ነገር ደርሶባቸዋል፣ ግፍ ደርሶባቸዋል። ያንን ግፍ አላህ Subhanahu Wa Ta'ala ቆጥሮላቸው አሁን ጂሃድ ፈቅዶላቸዋል። እንደሚታወቀው ጂሃድ በፊት በነበሩት ነቢያቶች እስከ ሙሳ በነበሩት ነቢያቶች ጂሃድ አልታወጀም ነው የጅምሁሩ አቋም። ሁሉም ነቢያቶች ያስተምራሉ፣ ካቃታቸው አላሁ Subhanahu Wa Ta'ala እነዛን ህዝቦች ያጠፋላቸዋል እንጂ ከዛ ውጭ ጂሃድ አይገጥሙም ነበር። የመጀመሪያውም ጂሃድ የገጠመው የሙሳ ናቸው ይባላል። እሱም ደግሞ إن فيها قوما جبارين ብለው ህዝቦቻቸው እምቢ ባሉ ጊዜ በኋላ ግን ዩሹዕ ኢብኑ ኑን መሪነት ከዛም በኋላ በሳሙኤል ወይም ሱመወይል ነብዩላህ ሱመወይል መሪነት ጦርነት ተጀምሯል። ያ ጦርነት እንግዲህ ያው በአላህ Subhanahu Wa Ta'ala ፈቃድ ነው። ከዛም በኋላ አላህን እየጠየቁ ነበረ፣ ሲፈቅድላቸው ነበረ የሚዋጉት። በኒ እስራኤሎችም ጠይቀው አላህ Subhanahu Wa Ta'ala ተቀብሏቸው ወደ ጦርነቱ እንዲሰማሩ ፈቅዶላቸዋል። ያም የመጀመሪያው ጦርነትን ብናየው በነቢዩላህ ሱመዌል የተከሰተው በ314 ወይም በጣሉት መሪነት የተከሰተው 314 ሰዎች ነበሩ በዛ ጦርነት ላይ የተሳተፉት። ልክ የበድር ዘመቻ ላይ የተሳተፉትን ቁጥር ይመሳሰል ነበረ። አልሙሂም ረሱል ሰለላሁ ዐለይሂ ወሰለም ያ ዋህይ ወርዶላቸው ጂሃድ እንዲዋጉ የተፈቀደላቸው ጊዜ ነበረና ከዛ በኋላ በዚህ በጂሃድ ላይ ይህን ለማነሳሳት ህዝቡን ጦርነት ሳይሆን ረሱል ሰለላሁ ዐለይሂ ወሰለም በዛ ሰዓት ላይ ያችን የነጋዴ ቡድን ንብረት ወይም ኢኮኖሚያቸውን እንትን ለማለት ነበር። የመካን ሰዎች ወይም የቁረይሽን ኢኮኖሚ ለመቆጣጠር ነበር፣ ወይም ወደ ሙስሊሞች ተመላሽ እንዲሆን ያ የተዘርፈውት የነበረው ንብረት በዚህ በቃፊላዋ አማካይነት ተመላሽ እንዲሆን ረሱል ሰለላሁ ዐለይሂ ወሰለም ያደረጉት ዘመቻ ነበር። በዚህ መውጣት በዚህ ሲወጡ ረሱል ሰለላሁ ዐለይሂ ወሰለም የተዘጋጀ ብቻ በእጁ ላይ ሁሉም ነገር ያለ ብቻ የተዘጋጀ እንዲወጣ ነው እንጂ እንደ አዲስ እንዲዘጋጁ ጊዜ አልሰጡም ረሱል ሰለላሁ ዐለይሂ ወሰለም። በዚህ ምክንያት ብዙ ሰዎች ያልተሳተፉ ነበሩ እና 310ዎች የሚሆኑ ብቻ ነበሩ በዚህ ጦርነት ላይ ወይም በዚህ ጂሃድ ላይ የተሳተፉት። ለዛውም ደግሞ ብዙዎቹ ፈረሰኞች አልነበሩም። ሁለት ፈረሰኞች ብቻ ሚቅዳድ ኢብኑ አምር ወይም ሚቅዳድ ኢብኑ አስወድ በመባል የሚታወቀው ይህ ትልቅ ሰሐቢና ይህ ጀግና እና ዙበይር ኢብኑ አልዓዋም ሁለቱ ብቻ ነበሩ ፈረሰኞች። ከዛ ውጭ ያሉት 70 ግመሎች አሉ። በ70 ግመሎች በተራ በተራ አንዱ አንዱ እየወጣ ማለት ነው። አንዷን ግመል ለሶስት ምናምን እየሆኑ ነበረ። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም አንዷ ግመል ላይ ከአቡ ሉባባ እና ከአልይ ጋር ለሶስት ሆኖ ነበር አንዷን ግመል። የተወሰነ መንገድ ረሱል ሰለላሁ ዐለይሂ ወሰለም ይሄዳሉ፣ የተወሰነ መንገድ አልይ፣ የተወሰነ መንገድ አባ ሉባባ። በዚህ አይነት መልኩ ነበረ እየተከተንተን የሚሉት። እንዳውም አባ ሉባባ እና አልይ ተስማምተው ያ ረሱላላህ እርስዎ ቢቀጥሉና እኛ በእግራችን ብንሄድ ግመሏን እንትን እያልን ብንሄድ ብለው ሐሳብ አቅርበው ነበር። ረሱል ሰለላሁ ዐለይሂ ወሰለምም ይህን ሐሳብ አልተቀበሏቸውም። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ላ አንቱም አቅዋ ሚኒ፣ እናንተም ከኔ የተሻላችሁ ጠንካሮች አይደላችሁም። ወላ አና ወላ አንቱም አርጃ ሚኒ አጅረን፣ በኃይልም የምትበልጡኝ አይደላችሁ፣ በአጅርም ደግሞ በመፈለግ እናንተ ከኔ የተሻላችሁ አይደላችሁ። ስለዚህ ለምንድን ነው እኔ ብቻ በግመል እየሄድኩ እናንተ በእግራችሁ የምትሄዱት? ስለዚህ እኔ አጅር አልፈልግም ወይ በማለት ረሱል ሰለላሁ ዐለይሂ ወሰለም ሐሳባቸውን አልተቀበሏቸውም። በዚህም በተራ በተራ በሶስት የሆኑ ግመሏ ላይ አንዱ የተወሰነ መንገድ እንደዚህ እያሉ ሲደክመው አንዱ እያሉ ይሄዱ ነበር። እንግዲህ ይህን ያህል ዝግጅት የጎደለው ብዙ ያልተዘጋጁበት ነበር ይህ ጦርነት። ከዛ ሄዱ። ይህ ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ሲሄዱም ዋናውን የመካ መንገድ ይዘው ነበር የሄዱት። ስትራቴጂም አዲስ ስትራቴጂ አልነደፉም። ቀጥታ እንደ ትልቅ ጦርነት ስላላሰቡትም ነጋዴዎችን ብቻ የማስቆምና ገንዘባቸውን የመውሰድ ሁኔታ ስለነበር የታሰበው። በዚህ ምክንያት ዋናው መንገድ ይዘው ነበር፣ ወደ መካ የሚወስደውን ዋናው መንገድ ይዘው ይሄዱ ነበር። በዚህም ወሬው ወደ አቡ ሱፊያን ጆሮ ገባ።
አቡ ሱፊያን ንግዱን እየመራ ነጋዴዎችን እየመራ የቁረይሽን ነጋዴዎች እየመራ በመጣበት ሰዓት ላይ አንዳንድ ከሙዘይና ወይም ከሌሎች ጎሳዎች ናቸውም ተብሏል መጥተው ሹክ አሉት። ሙሐመድ እኮ አንተን ንብረትህን እናንተን ሊዘርፋችሁ ነው፣ ከወታደሮቹ ቀድሞ ወደ በድር እየሄደ ነው የሚል ወሬ ሲሰማ እስኪ ቆይ ብሎ በራሴ እርግጠኛ መሆን እፈልጋለሁ ብሎ ረሱል ሰለላሁ ዐለይሂ ወሰለም በድር ሳይደርሱ ቀድሞ በድር ቦታ ይደርሳል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ወደ በድር በስበስ ኢብኑ ዐምርንና ዓዲይ ኢብኑ ዘግባ የሚባለውን ሁለቱን ሰዎች ልከው ነበረ። ከዛ የዛ በድር አካባቢ ይደርሳል። ከዛ ሰዎችን ይጠይቃል። ወደዚህ የመጡ ሰዎች አሉ ወይ በዚህ ሰሞን ሲል፣ አዎ ሁለት ሰዎች መጥተው ነበረ፣ ቤት አካባቢ ነበር ያረፉት፣ እዚህ አካባቢ እስኪ ብሎ እዛ አካባቢ የፋንድያ ይፈልጋል። የነዚህ የግመሉን ፋንድያ ሲፈልግ ከዛ ያገኛል። እዛ የግመሉ ፋንድያ ላይ የመዲና ቴምር ያገኛል። አሃ ስለዚህ የተባለው ነገር እውነት ነው፣ መሐመድ እውነትም አስቁሞን እንትን ሊለን ነው፣ ስለዚህ መንገድ መቀየር ይግድ ይለኛል በሚል ተመልሶ መንገድ አሳብሮ ወደ ቀይ ባህር ያለውን መንገድ ይዞ ሌላ መንገድ በረዘም ያለም ቢሆንበት ያንን መንገድ የመቀየስ ሂደት አደረገ። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ወደ በድር ይመጣል። ወደ በድር እየደረሱ እያለ ይህ ሁኔታ ይደርሳቸዋል ማለት ነው። የማን የአቡ ሱፊያን ማምለጥ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በ314 ጦር ያችሁን ያለችውን ለሁለት ከፍለዋት ሙሃጅርና አንሳር ብለው ሰየሙ። ሙሃጅርና አንሳር ብለው ሰየሟቸውና ለሙሃጅሮች አልይን መሪ አድርጉ፣ ለአንሳሮች ደግሞ ሳዕድ ኢብኑ ሙዓዝን፣ የአንሳርን ባንዲራ ለሳዕድ፣ የሙሃጅሮችን ባንዲራ ለአልይ፣ የሁሉንም ደግሞ የጦሩን ጠቅላላ ባንዲራ ለሙስዓብ ኢብኑ ዑመይር ይሰጣሉ። በዚህም ጦሩ ያው በግራ ቀኝና የቀኝ ክንፍ አደረጉለት። የማንን? በቀኝ ዙበይር ብን አልዓዋም፣ በግራ ሚቅዳድ ብን አልአስወድን አድርገው ከዛ ይሄዳሉ ረሱል ሰለላሁ ዐለይሂ ወሰለም። የመካ ሰዎችም ቶሎ ብሎ አባ ሱፊያን ልኮላቸው ነበር። ቅድም በመግቢያው ላይ እንደጠቀስኩላችሁ ደምደም ኢብኑ አምርን አቡ ሱፊያን ልኮት ነበር። ወዴት? ወደ መካ ሰዎች። ከዛ በኋላ ደምደም ኢብኑ አምር እዛ ይደርስና የመካ ሰዎች ላይ የጮኸ እያለቀሰ ልብሱን እየቀደደ ሙሐመድና ጭፍራዎቹ ወደ የአቡ ሱፊያንን ቃፊላ ሊዘርፉ ነውና ቶሎ ድረሱላቸው፣ ይህም ጊዜ ካገኛችሁ ነው በሚል የመካ ሰዎችን እያነሳሳ ያለበት ሁኔታ ነው በዛ ሰዓት ላይ። የመካ ሰዎችም ቶሎ ብሎ ከየቤቱ ማንም ሰው እንዳይቀር፣ ሁሉም ከመካ ላይ አንድ ሰው እንዳይቀር፣ መቅረት የፈለገ ሰው እንኳን ገንዘብ ከፍሎ በሱ ምትክ ሌላ ሰው ካላደረገ በስተቀር እንጂ መቅረት አይችልም ተባለ። ከዛ ውስጥ አባለሃብ መቅረት ፈልጎ ነበረና አባለሃብ ምን አረገ? የረሱል ሰለላሁ ዐለይሂ ወሰለም አጎት የሆነው የእስልምና አድው የሆነው ጠላት የቁርአን የወረደበት አባለሃብ ቶሎ ብሎ አንድ ያበደረው ሰው ነበረና እሱም ዓስ ኢብኑ ሃሽም ኢብኑ ሙጊራ ለሱ ይሄድና ቶሎ ብሎ አንተ ዕዳ አለብህ አይደለ? በል በዛ ዕዳ እንዲጣጣልህ በእኔ ቦታ አንተ ተዋጋ ብሎ እሱን አስቀመጠ። ከዛ እንደዚሁም ኡመያ ብኑ ኸለፍ እኔም ይኸው ሀብት አለኝ ገንዘብ አለኝ፣ ስለዚህ እንደምታዩኝ እኔ ሽማግሌ ነኝ አርጅቻለሁ፣ በዚህ ጦርነት ላይ መሳተፍ አፉ ብትሉኝ ነው የሚሻለኝ ይላል ኡመያ ብኑ ኸለፍ። እና ያ ይሄው ገንዘብ የፈለጋችሁትን ያህል እሰጣለሁ፣ በእኔ ቦታ ሄዶ የሚዋጋ ሰው ካለ ብሎ ይጠይቃል። በሚጠይቅ ጊዜ አንድ ወጣት ይመጣና ብኹር ምናምን ይዞ ይመጣና ሴቶች እነዚህ ብኹር የሚደረጉትን ሴቶች የሚያደርጉት ብኹር የነበረውን በሰዓቱ ያንን ይዞ ይመጣና ያጭስለታል ፊት ለፊቱ። ምንድነው ይሄ ሲለው ኡመያ፣ አይ አንተ ድሮ ወንድ ትመስለን ነበርና አሁን ግን ከወንድነት ወደ ሴትነት ስለተሸጋገርክ ይሄን እናጭስልህ እንደ ሴቶቹ እናጭስልህ ብለን እንደዛ አስበን ነው ይለዋል። በጣም ኡመያ ይናደድና እኔ ነኝ ፈሪ፣ እኔ ነኝ ሴት፣ ታየኛለህ፣ እኔ ማንነትማ ታያለህ ጦርነቱ ላይ ብሎ እሱም ብቻ ሳይሆን ልጁንም አልይን ለዚህ ጦርነት ላይ እንዲሳተፍ ያደርግና እሱም በጦርነቱ ላይ ተገኘ፣ ተሳተፈ ማለት ነው። ኡመያ እንግዲህ በየመንደሩ ለጦርነቱ ዝግጅት ተደረገ። የብረት ልብሶችም ተለበሱ። ኃይለኛ ኃይለኛ ሊከላከሉ የሚችሉ የብረት ልብሶች ሁሉ ተለበሱ። እንግዲህ 700 ግመሎች እንደዚሁም 100 ፈረሶች ተዘጋጁ። በዚህ ወደ 1000 ጦር በላይ የሚሆን፣ እንዳውም የመጀመሪያው ላይ ከ1000 በላይ ነበረ። በኋላ እንግዲህ መንገድ ላይ የሚመለሱ አሉ። የተዘጋጀው እስከ 1300 የሚሆኑ ጦሮች ነው ተብሏል። ከዛም ያው ቁጥሩ ብቻ ከ1000 በላይ የሚሆኑ ጦር ነበር መጀመሪያ የተዘጋጀው። ያው በመንገድ ላይ የተወሰኑት ተመልሰዋል የአቡ ሱፊያንን መዳን ሲሰሙ። ከዛም አንዱ በኒ ዙህራዎች ናቸው። በኒ ዙህራ ማለት የረሱል ሰለላሁ ዐለይሂ ወሰለም የእናታቸው ቤተሰቦች፣ በኒ ዙህራ የነ ሰዓድ ኢብኑ አቢ ወቃስ ቤተሰቦች ማለት ነው። እነሱ በአኽነስ ኢብኑ ሸሪቅ በእነሱ ስር ስለነበር፣ አኽነስ ኢብኑ ሸሪቅ የነሱ መውላ ስለነበረ እሱ ሐሳብ ያቀርባል፣ ተሰሚነት ስለነበረው በኒ ዙህራዎች ብሎ ጁሕፋ ላይ ሲደርሱ እንዲመለሱ አቡ ሱፊያን ድኗል፣ መንገድ ቀይሯል። ለምንድን ነው ጦርነት የምትሄዱት? ተመለሱ ያ በኑ ዙህራ፣ የኔ ምክር የምትሰሙ ከሆነ ሲል በኒ ዙህራዎች ሁሉም ተመለሱ። በዛ ምክንያት ጦሩ ወደ 1000 መጣ እንጂ መጀመሪያ ከ1000 በላይ ነበር ጦሩ የወጣው ማለት ነው። እናም ከዛ በኋላ እንግዲህ እነዚህ የመካ ሰዎች በዚህ አይነት ዝግጅት ዘፋኝ አዘጋጅተው ድቤ እየተደባ፣ ዘፈን እየተዘፈነ፣ መጠጥ እየተጠጣ፣ ጋሻዎችና ብዙ መሳሪያዎች ተዘጋጅተው በሙሉ ትጥቅ፣ እንግዲህ የብረት መከላከያ ይላሉ። አንድ ብረት መከላከያ ያለው ሰው በዛን ጊዜ በሰይፍ ስለሆነ የሚዋጉት ብቻውን ከ10 ሰው በላይ ነው የሚቆጠረው አንድ ሰው። ለምን? ብረቱ ስለሚከላከልለት ሙሉ ስለሚለብሱ ማለት ነው። ይሄ ብረቱ፣ ታፋው፣ እጁ፣ ምኑ ይሄ ጠቅላላ ሰውነቱ ተጠብቋል። ስለዚህ የመሞት እንትኑ ከባድ ነበር። ብዙ እንትና ትግል ይፈልጋል ማለት ነው። ስለዚህ ሰሃባዎች ደግሞ አንድም የዛ አይነት ትጥቅ ያደረገ አልነበረም ከሰሃባዎች ውስጥ የብረት ምናምን። በኡሁድ ዘመቻ ላይ ነዓም ነበር፣ በበድር ዘመቻ ግን ያ ሁኔታ አልነበረም። ስለዚህ የብረት ልብስ የለበሱ አልነበሩ። አልሙሂም እነዚህ በዚህ አይነት መልኩ ወደ በድር ጉዞ ይጀምራሉ። ከዛ አቡ ሱፊያንም ደብዳቤ ላከላቸው፣ ሰው ላከላቸውና አሳብሮ መንገድ እንዳሳበረና እንደዳነ እንዲመለሱ መልእክት ሲያስተላልፍላቸው በዛን ሰዓት ላይ እነዚህ የመካ ሙሽሪኮች ጁሕፋ ላይ ደርሰው ነበር። ስለዚህ አባጃህል በዛ ሰዓት ላይ የአቡ ሱፊያንን መልእክት አልሰማም፣ እምቢ አለ። ከዛ ሐሳብ ያቀረበው ሌላው ዑትባ ብኑ ረቢዕ፣ ዑትባ ብኑ ረቢዕ ምን አለ? اعصبوها علي وقولوا جبن عتبة፣ እንደው እኔ ላይ ጣሉት ሁሉን ነገርና ዑትባም ፈሪ ሆነ በሉኝ፣ ችግር የለም በእኔ ይሁንባችሁ፣ ምንም ልናተርፍበት የማንችልነት ጦርነት ውስጥ ገብተን የተፈለገው ነገር ድነናል፣ ጦሩም ድኗል፣ ማን ነው ነጋዴዎቹም ተርፈዋል፣ ምንም የሚያስፈልገን ነገር የለም። እዚህ ላይ እነዚህ አናሳ ጦሮችን ተዋግተው የምናመጣው ነገር የለም በሚል ይሄን ያህል ጦር ሂዶ እነዚህን ሰዎች ማሸነፍም ጀግንነት አይደለም። 300 የማይሆኑ ሰዎች 300 ሰዎችን ማሸነፍ በሺዎች ይዘው ምንም የሚያኮራና ጀግና የሚያስብልም አይደለም። ስለዚህ እሱ ምክሩን ለገሳቸው። ነገር ግን አባጃህል ውስጥህ ያለው የፍርሃት የሚንቦለቦለው ፍርሃት ይታወቀኛል ከንግግር ይለዋል። በሌላ አባባልም ልጆችህ እዛ የሰለሙ ልጆች ስላሉ ነው እስልምናን የተቀበሉ እዛ መዲና ያሉት የተለያየ ነገር እያለ ሊተቸው ሞከረ። ከዛ በኋላ ዑትባ ደግሞ አንተ የእንትን ልጅ እያለ መሳደብ ጀመረ። አላውቅህም እንዲህ እያለ ሁሉም እንግዲህ የውስጣቸውን ስድባቸውን ቀጠሉ፣ የሙሽሪክ ነገር። ከዛ ዑትባም አባጃህልን ይሰድባል። አባጃህልም ያው የተናገረውን ተናግሯል። አልሙሂም ቀይ ፈረስ ቀይ ግመል ላይ ነበር የተቀመጠው ዑትባ። ከዛ በኋላ አሳያችኋለሁ እንግዲህ እኔ ማንነት ብሎ ዑትባም ገለብ ገለብ አደረገውና ተነሳ። ረሱል ሰለላሁ ዐለይሂ ወሰለም ያንን ሁኔታ መካ እዛ ላሉት ለወታደር ሲነግሩ፣ ለሰሐባዎች ሲነግሯቸው የዛን የቀይ ግመል ሰውዬ ምክር በሰሙ ኖሮ ጥሩ ነበረ። ከነሱ ውስጥ ትክክለኛ ተናጋሪ ቢባል ያ ባለቀዩ ግመሉ ነው ማለት ዑትባ ብኑ ረቢዓን ያሰቡት ረሱል ሰለላሁ ዐለይሂ ወሰለም። በኋላም እየቀረቡ ሲመጡና ወደ ጦሩ ሲቀርቡ ያኔ ሐምዛም ያዩታል፣ ቀይ ግመል ላይ ያለው ዑትባ እንደሆነ ያሉ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ቀድሞ ግን የባለቀዩ ግመሉን ሰውዬ ምክር ቢሰሙ ኖሮ ችግር አደጋ አይደርስባቸውም ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። ከነሱ ውስጥ ጥሩ ተናጋሪ ቢኖር እሱ ነው አሉ። አልሙሂም ዑትባም አላህ ፈርዶበታል። እንዳውም የዑትባ መሞትማ እዛው ጀህም ኢብኑ ሰልት ቀድሞ ነግሯል። ዑትባ ሲገደል ሸይባ ሲገደል አየሁ ብሎ በህልሜ ብሎ ጀህም ኢብኑ ሰልት በሚናገር ጊዜ ክፍ ክፍ አሉት። አንተም ደግሞ ነብይ ነኝ ልትል ነው እንዴ? ስለ መጪው መናገር ጀመርክ እንዴ? እያሉ አጣጣሉት። አልሙሂም ወደ ጦርነቱ ከሙስሊሞቹ በኩል ረሱል ሰለላሁ ዐለይሂ ወሰለም ያ ኹጣ ወይም የነጋዴዎቹ ጉዳይ ቢከሽፍም አላሁ ስብሓነሁ ወተዓላ ቃል ገብቶላቸዋል። ሌላዋን ምን ብሏቸዋል? ወኢዝ የዒዱኩም ላሁ ኢሕዳ ጣኢፈተይኒ አነሃ ለኩም ወተወዱነ አነ ገይረ ዛቲ ሸውከቲ ተኩኑ ለኩም ወዩሪዱ ላሁ አን ዩሒቀ አልሐቀ ቢከሊማቲሂ ወየቅጠዕ ዳቢረ አልካፊሪን። አላህ ስብሓነሁ ወተዓላ እንግዲህ አንዷን ቡድን ቃል ገብቶላቸዋል። የትኛዋን? ሰሓባዎች የፈለጉት በእነሱ ፍላጎት ቢሆን ገይረ ዛቲ ሸውካ፣ እቺ ተዓብና ልፋት የሌለባት የነጋዴዎቹ ቀላል ነው። ትጥቅ የላቸውም። ያው ለራሳቸው ከሽፍታ የሚጠብቁበት ያክል ትንሽ ሰይፍ ነው የያዙት። እነዛን መዋጋት ቀላል ነበር። አሁን ግን የመጣባቸው የጦር ከነሱ በ3 እጥፍ በላይ ያጠፈ ጦር፣ በዛ የታጠቀ ሙሉ ትጥቅ፣ ሰሓባዎች ባልተዘጋጁበት ሁኔታ ነው። ስለዚህ የተመኙት እነሱ የትኛዋን ነበር? እቺን የአቡ ሱፊያንን የነጋዴዎችን ነበር። አላህ ግን ምን አላቸው? ወኢዝ የዕድኩም ላሁ ኢሕዳ ጣኢፈተይን አነሃ ለኩም ወተወዱነ አነ ገይረ ዛቲ ሸውከቲ ተኩኑ ለኩም ወዩሪዱ ላህ፣ ነገር ግን አላህ ስብሓነሁ ወተዓላ የፈለገው አን ዩሒቀ አልሐቀ ቢከሊማቲሂ ወየቅጠዕ ዳቢረ አልካፊሪን። ስለዚህ የነዚህ ካፊሮችን ሐሳባቸው ምኞታቸውን ለመቁረጥ ነበር። ከዚህ በኋላ ያሉት ካፊሮች ሌሎችም በሙስሊሞች ላይ ለመነሳት ያላቸው ፍላጎት እንዲቋረጥ ፈልጓል። ስለዚህ ምን አደረገላቸው? የነዛ አለፉ፣ ወደ እነዚህኛዎቹ ጦር እንዲመጡ አላህ ፈለገ፣ እንዲጋጠሙ ፈልጓል አላህ። ከዛ ረሱል ሰለላሁ ዐለይሂ ወሰለም በድር አቅራቢያ ላይ የሆነ ቦታ ላይ አረፉ። ጦሩን እዛ እንዲያርፍ ሲያደርጉት ከዛ በኋላ ሐባብ ኢብኑል ሙንዚር መጣ። ሐባብ መጣና ያ ረሱላላህ هذه منزلة أنزلها الله لك أنزلها الله أنزلك الله أو حرب ومكيدة። ይሄ አላህ ስብሓነሁ ወተዓላ እንድትቀመጥ ያዘዘህ ቦታ ነው ጦሩን እዚህ እንድታሰፍር ወይስ የጦር ስልት ነው ብሎ በሚጠይቃቸው ጊዜ ረሱል ሰለላሁ ዐለይሂ ወሰለም አይ ይሄ የጦር ስልት ነው ሲሉት፣ እንግዳውስ እንደዛ ከሆነ አስተያየት አለኝ እኔ እዚህ ቦታ ከምንሰፍር ይልቅ ለው ነዘልና አድና ቢዕር በድር وهي قريبة للمشركين ለሙሽሪኮች ቅርብ ወደ ሆነችው ውሃ አለባት የበድር በድር by the way ቢዕሮች አሉ እዛ። በድርም የተሰማው የተጠራው ራሱ በነዛ በቢዕሩ ነው። ቢዕሩ ልክ ክብነቱ ጨረቃ ይመስል ስለነበር ለለተል በድር ይመስላል። ውሃው ደግሞ ንጹህ ስለሆነም ነው ተብሏል። ሌሎችም ደግሞ ብዙ ብለዋል። እዛ አካባቢ ይኖር የነበረ ሰው ነበረ። በዛም ነው በድር ኢብኑ መኽለድ የተባለ ሰው እዛ ይኖር ነበር። በሱ ምክንያት ነው በተለያየ ስያሜ ተሰጥቶታል። ነገር ግን ዞሮ ዞሮ ውሃው በድር ተብሎ ይጠራል እዛ አካባቢና ወደ ታች ብንወርድና ለሙሽሪኮች ቅርብ ወደ ሆነው ማለትም ከዛ ሲመጡ ውሃ እንዳያገኙ ማለት ነው። ከዛ እዛ ቦታ ላይ ብናርፍ ነው የሚሻለው በሚል ሐሳብ አቀረበ። ረሱል ሰለላሁ ዐለይሂ ወሰለም ሐሳቡን ተቀበሉት፣ የሐባብ ኢብኑል ሙንዚርም ማለት ነው። እዛ ቦታ ላይ አረፉ። እታች ወርደው አረፉና የቀረች አንድ ቢዕር ነበረች። ከዛ ከቢዕር ላይ ውሃ እያመጡ ወደዚህኛው ቢዕር ያመጣሉ፣ ወደዚህኛው ያንኛውን ደግሞ በአፈር እንዲሞላ አደረጉና እነዛ ለሙሽሪኮች እንዳይጠቀሙበት ማለት ነው መጥተው። በዚህ አይነት መልኩ እንግዲህ ስትራቴጂ ተነደፈ። ረሱል ሰለላሁ ዐለይሂ ወሰለም ዱዓቸውን ተያዙ። اللهم انجز ما وعدتني، اللهم انجز ما وعدتني، اللهم إن لم تنصر هذه العصابة فلن تعبد እያሉ ዱዓ ማድረግ ጀመሩ። እነዚህን ዒሳባ የጠፋች እንደሆነ፣ እነዚህ ቡድኖች፣ እነዚህ 300 ሰዎች እነዚህ የጠፉ እንደሆነ አላህ ካሁን በኋላ ማን በቃ በጣም በቃ አዝን እንትን ብለው ማለት ነው ወደ አላህ ለቅሷቸውን ይጀምራሉ። ከዛ አንጅዝ ማ ወዐድተኒ እያሉ ዱዓ በሚያደርጉ ጊዜ እንደውም ሌሊቱን በሙሉ ቁጭ ብለው ዱዓ ማነው እያለቀሱ ምንም ሳይተኙ ዱዓ አደረጉ። ከዛ አቡበከር ልብሳቸው ሲወርድ ሲያዩ ረሱል ሰለላሁ ዐለይሂ ወሰለም በዱዓቸው ይሄንን ኢልሓህ እያደረጉ ካባቸው በሚወርድ ጊዜ ረሱል ሰለላሁ አቡበከር ያ ረሱላላህ አላህ እኮ ቃል ገብቶልሃል፣ ቃሉን ይጠብቃል አላህ እኮ ተው አትለምነው እንደዚህ ያሉ ከዚህ በላይ ከፋከ ከፋከ እያሉ ረሱል ሰለላሁ ዐለይሂ ወሰለም በቃ እያሉ አቡበከር ያባብሉ ነበር። ረሱል ሰለላሁ ዐለይሂ ወሰለም ግን ይህን ለኛም ሊያስተምሩን የፈለገው ነው። ለምን አላህ Subhanahu Wa Ta'ala ኢልሓህ ይወዳል። ኢልሓህ ማለት በጣም መለመን። ረሱል አላህ ቃሉ እንደሚጠብቅ ያውቃሉ። ግን መለመናቸው ምንድነው? እኛ እንዲህ እንድንሆን ይፈልጋሉ። ረሱል ሰበቡንም ሲያደርሱ ከስር መሰረቱ ነው ሰበብ የሚያደርሱት። እያንዳንዱን ነገር ዱዓ ሲያደርጉም በደንብ ይህንን ለኛ ሊያስተላልፉትም ይፈልጋሉ ማለት ነው እንጂ አላህ ቃል ገብቶላቸዋል፣ መተው ይችላሉ። ግን አላህን እስከ መጨረሻው ድረስ በዚህ አይነት መልኩ እየለመኑ እያለ ከዛ አቡበከር እንደዚህ እያላቸው በዚህ መካከል ላይ አይናቸውን ጨፈን አደረጉና ገለጥ አደረጉ። ያ አቡበክር ያ አባ በክር አብሽር አብሽር قد جاء الفرج ፈረጅ መጥቷል። አብሽር አባ በክር ረሱል ሰለላሁ ዐለይሂ ወሰለም ፈረጁ መጥቷል። قد نزل جبريل ጅብሪልና ከተወሰኑ መላእክቶች ጋር ወረደ። ከዚህ በኋላ አብሽር አሉት። ከዛ በኋላ ለሰሐባዎችም አብሽሩ አብሽሩ እያሉ መናገር ጀመሩ። ከዛ ሰሐባዎች ይህንን ነገር قد وعدني الله إحدى الطائفتين ከሁለቱ አንዷን ቡድን ቃል ገብቶልኛል አላህ Subhanahu Wa Ta'ala እያሉ ረሱል ሰለላሁ ዐለይሂ ወሰለም ለሰሐባዎች ማበሸር ጀመሩ። ከዛ በፊት ግን ትንሽ በአንሳሮች በኩል ያለውን ሁኔታ ቃል ስላልተግባቡ በፊት ማለት ነው። ያው በይዓተል ዐቀባ ላይ ከአንሳሮች ጋር ስምምነት ሲያደርጉ ረሱል መዲና መካ እያሉ ያኔ የነበረው ስምምነትና አሁን ያለው ይለያያል። ያኔ የነበረው ስምምነት ምን ነበር? እኛ ጋር ከመጣ መዲና ከመጣ ልጆቻችንን ከምንጠብቅበት ልንጠብቅ በእኛ አገር ላይ እስካለህ ድረስ ብለው ቃል ገብተው ነበር። አሁን ይሄ ግን ረሱል ሰለላሁ ዐለይሂ ወሰለም መዲናን ለቀው ወደ አጋማሽ መንገድ ወደ መካ ተጠግተዋል። ስለዚህ በዚህ ሰዓት ላይ እንግዲህ አሁን ወደ ጦርነት ተቀይሯል። የአንሳሮችን ቃል መስማት ነበረባቸው። ለምን አሁን አንሳሮች አይ ብለው ቢመለሱ ብዙሃን ያለው አንሳር ነው እዚህ ጦርነት ላይ የአንሳር ወጣቶች ናቸው። እምቢ ብለው ቢመለሱ መብታቸው ነው። ምክንያቱም ቃል አልገቡም። ቃላቱ አገራችን እስካለህ ድረስ ነው። አሁን ከሀገራቸው ወጥተዋል። ለዚህም ብለው ሳዕድ ብኑ ዑባዳ ተናገረ። እንዲሁም ሳዕድ ብኑ ሙዓዝ የተለያየ በጣም የሚገርም የሚገርም ንግግር ተናገሩ። ያ ረሱላላህ ባህሩን ሰንጥቃችሁ ሂዱ ብትለን እኛ ወደኋላ አንልም። የፈለከውን ውሰድ፣ የፈለከውን ከኛ የፈለከውን ከፈለከው ላይ ውሰድ፣ የፈለከውን ስጥ፣ የፈለከውን ከልክል። አንተ የወሰድከው ከተውክልን ይበልጥብናል። የምትወስደውን ነው እኛ የምንፈልገው ማለት ነው። እኛ ወላሂ በቃላችን የምንገኝ እንደዚሁም ደግሞ ጠንካሮችና ብርቱዎች ነን ጦርነትም ላይ። ወላሂ ያ ረሱላላህ አንተን በጣም በሚገርም መልኩ ለረሱል ሰለላሁ ዐለይሂ ወሰለም ቃላቶቹ በጣም ጠጣር የሆኑ ቃላቶችን እየተጠቀመ ጠንካራ የሆኑ ረሱል ሰለላሁ ዐለይሂ ወሰለም ቢሻራ የሚሰጡ ቃላቶች። ከዛ ማንም ከኛ ውስጥ አንድም ሰው አንተ ካዘዝከን ነገር ወደኋላ የሚል የለም በዚህ በኩል ብሎ ቃል ገባላቸው ሳዕድ ኢብኑ ሙዓዝ። ረሱል ሰለላሁ ዐለይሂ ወሰለም በሳዕድ ንግግር በጣም ተደሰቱና ከዛ በኋላ ሲሩ على بركة الله፣ يلا ተንቀሳቀሱ፣ أبشروا فإن الله قد وعدني إحدى الطائفتين። ከዛ እንግዲህ በዚህም የአንሷሮችን ቃል አገኙ፣ ቃል ገቡላቸው። የቀረውን ቃል ኪዳን ተሟላ። በይዓተል ዐቀባ ላይ ያልተሟላው አሁን እዚህ ላይ ተሟላ ቃል ኪዳን ማለት ነው። በዚህም ከዛ በኋላ እንግዲህ እነዛም እየመጡ ነው፣ ሙሽሪኮቹም እየተቀራረቡ መጡ። የነዛ የሙዚቃ ድምጽ ይሰማል፣ የጭፈራ ድምጽ ይሰማል። እየጠጡ አባጃህልም ሲመከር no አይቻልም፣ እንዳውም ገና በድር ላይ ሂደን አለ፣ እዛ ሂደን መጠጥ እንጠጣበታለን። ለምን ድሮ በድር ላይ የሚደረግ በዓል ነበረ። እዛ ሂደን እንጠጣለን፣ እንዘፍናለን፣ እንደዚሁም ደግሞ ያለ በቃ ለአረብ ደግሞ ድምጻችን እናሰማለን፣ የኛም ማንነት ለዓለም እናሳውቃለን ለአረቦች እያለ ፎከረ። እንግዲህ እንደነገርኳችሁ የተወሰኑት ቡድኖች ጁሕፋ ላይ ተመልሰዋል። እሱም ከሙሽሪኮች የእነሱም በኒ ዙህራ የረሱል ሰለላሁ ዐለይሂ ወሰለም የእናታቸው ቤተሰቦች የሆኑት በኑ ዙህራ በመባል የሚታወቁት እነዚህ ከበኒል ሙጠሊብ በመቀጠል ለበኑ ሐሺሞች ቅርብ የሚባሉ ናቸው። በአኽነስ ኢብኑ ሸሪክ በጣም ብልህ ሰው ስለነበረ በኋላም እስልምናን ይቀበላል አኽነስ ኢብኑ ሸሪክ። ይህ ሰው እንዲመለሱ አዘዛቸው። በዚህም የበኒ ዙህራዎች ተመለሱ እና ወደፊት እየሄዱ ነው። ከዛ በኋላ ጦርነቱ ጋር እየተቀራረቡ ሲመጡ አልአስወድ ኢብኑ አሰድ የተባለ ከበኑ መኽዙም የሆነ ጎሳ ነው። እሱ እንዲህ ሳይ ውሃዎቹ ተይዘዋል ቦታዎቹ። አሁን እነሱ ተቆጣጥረናል ብለው ነው አለ። እንዳውም አባጃህል አያቸውና አሁን እነዚህ 300 ሰዎች እኛን ሊዋጉ ነው፣ ለምን ጦር እንመዛለን? ለምን እጃቸውን እያሰርን ዝም ብለን ማሰር ነው እንጂ መግደልም የለብንም። እነዚህን ዝም ብለን ሄደን እጃቸውን ብቻ ማሰር ነው ምናምን አሳንሶ ተመለከተ። እና ይሄ ደግሞ አልአስወድ ኢብኑ አሰድ ደግሞ እኔ እዛ ሄጄ ፊት ለፊታቸው ሄጄ ውሃ ጠጥቼ እመለሳለሁ ብሎ እየማለ ሄደ። ከዛ በኋላ ወደ ውሃው ልክ ሲቃረብ ሐምዛ ወጡለት፣ ብቻቸውን ወጡ። ተው ብለው ብቻቸውን ወጡለት። ከዛ በኋላ ሐምዛ ሄዱና ልክ እሱ በፈረሱ እንትን እያለ ሲመጣ አጠገቡ ጠጋሉትና እግሩን ብቻ ነው የመቱት። ሰይፉን አንገቱንም አይደለም የቆረጡት፣ እግሩን ብቻ ብለው ጣሉት። ከዛ በኋላ ከፈረሱ ወርዶ በእግሩ በዳዴ ወደ ውሃው ለመሄድ አሁን ቃሉን ለመሙላት ሐምዛ ዝም ብለው ያዩታል ማለት ነው። ለምን እግሩን ተመቶ ወድቋል። ቆሞ እሳቸውን ሊጋፈጣቸው አይችልም። ከዛ በኋላ ደግሞ ሄዱና ጠጋሉትና ጫን ብለው አንገቱን በጠሱት። ውሃው ጋር ሳይደርስ ቆረጡትና እዛ የመጀመሪያው ቀቲል ሆነ። የመጀመሪያው አለ የተባለ ፈረሰኛቸው ሲሞት ደነገጡ። ያዩት ነገር እንዴ እንደዚህ ደፍረውናል እንዴ ብለው ይህን ሁሉ ጦር እንኳን አይተው እጅ የሚማረኩ የሚሰጡ ነበር የመሰላቸው። ሐምዛ ብቻውን ይሄን ሰው እዛ ቀንጥሶ ሲጥለው ከዛ ለጦርነቱ መነሳት እንዳለባቸውና መጀመር እንዳለባቸው ይወስናሉ ማለት ነው። ከዛ ጦርነቱ ከመጀመሩ በፊት ዑትባ ይወጣል። ዑትባ ወጣና በል መን ዩባሪዝኒ፣ ማን ነው የሚገጥመኝ? ከዛ ሸይባን ጠራ፣ ወንድሙን ሸይባ ኢብኑ ረቢዕን፣ ልጁን ወሊድን ጠራ። እነዚህ ሶስት ጀግኖችን የሙሽሪኮች አሉ የተባሉ ጀግኖች ወጡ ከዚህኛው ቡድን ከሙሽሪኮቹ። ከነዛ ከሙስሊሞች ከዛ አንሷሮች ተንደርድረው ወጡ። አንሷሮች ተንደርድረው በሚወጡ ጊዜ እነዚህ ዑትባ አያቸውና ማናችሁ እናንተ? ላ ሐጀተ ለና ፊኩም፣ እናንተኛ ምንም አንፈልግም እናንተ። ያ ሙሐመድ አኽሪጅ ዐለይና ኑዘራአና ሚን ቀውሚና ሚን በኒ አዕማሚና፣ እኛን የሚወክሉትን ከህዝቦቻችን ከራሶቻችን ካጎቶቻችን አውጣልን ብለው እኛን ኑዘራአና ብሏል። ኑዘራ ማለት እኛን ልክ በእኛ የሚመጥኑ ከኛ ጎሳ ጋር ሲሉ ረሱል ሰለላሁ ዐለይሂ ወሰለም ምን አመጡለት? ልክ የራሱን ያጎቶቹን ልጆች ብቻ አመጡለት። እሱ ምን በኒ አብድ ሸምስ ነው። አብድ ሸምስ የአብዱ መናፍ ልጅ ነው። የረሱል ሰለላሁ ዐለይሂ ወሰለም የቅድመ አያት ልጅ ነው አብድ ሸምስ። ሶስቱም የአብድ ሸምስ ልጆች ናቸው። ለምን? ሸይባም ወንድሙ ነው፣ ይሄም ልጁ ነው። እሱም ዑትባም የአብድ ሸምስ የልጅ ልጆች ናቸው። የአብድ ሸምስ ደግሞ ወንድም ሙጠሊብ ይባላል። ሙጠሊብና ሐሽም ናቸው። ከዛ ከሙጠሊብ ዑበይድን ጠሩና አወጡ። ከሶስት ወንድማማች ልጆች ማለት ነው። ከዛ ዑበይድ ብን አልሐሪስ በኒ ሙጠሊብ ነው መጣ። ከሐሽም ደግሞ ሐምዛንና አልይን አመጡ። ከሐሽም ቤተሰቦች አልይና ሐምዛ ፊት ለፊቱ መጡ። አዎ እነዚህ እንግዲህ የራሱ ናቸው፣ ማምለጫ የለውም። ሐምዛም በኑ ሐሽም፣ አልይም በኑ ሐሽም፣ ይሄኛውም በኑ ሙጠሊብ፣ እሱም እነዚህም ክርስቲያን ሙሽሪኮችም ደግሞ በኑ አብድ ሸምስ ናቸው። የሶስቱም ወንድማማች ልጆች ናቸው። ሐሽም የአብድ ሸምስ ወንድም፣ የሙጠሊብ ወንድም። የእነዚህ የሶስት ወንድማማች ልጆች ናቸው። ጦርነቱ ላይ ገጠሙ። ሐምዛ ወዳው ሸይባን ገደሉ። አልይም ወዳው ወሊድን ገደሉ። ዑትባ ግን ከዑበይድ ጋር ከዑበይድ ብን አልሐሪስ ጋር መጣላት እንትን ማለት ጀመሩ። ከዛ ሁለቱም ቆሰሉ፣ በኃይለኛው ቆስለው ወደቁ። አልይና ሐምዛ ሂደው ዑትባን ጨረሱት፣ ገደሉት። ከዛ ዑበይድን ወደ ቦታው ወደ ጦሩ መለሱት ማለት ነው። በጣም ቆስለው ነበርና በኋላም እሳቸው by the way ከሐምዛም ከረሱል ሰለላሁ ዐለይሂ ወሰለም ከሁሉም እድሜያቸው ትልቅ ነበር፣ የገፋ ነበረ ዑበይድ ኢብን አልሐሪስ ማለት ነው። ከዛ የመጀመሪያው እንግዲህ ያው የተመቱት እሳቸው ናቸው ከሙስሊም ወገን የሞቱት ሳይሆን ያው የሞቱት በኋላ ነው፣ ከጦርነቱ በኋላ ያው በዚሁ ቁስል ነው የሞቱት፣ ያው በመንገድ ላይ እየተመለሱ እያለ ማለት ነው እንጂ የመጀመሪያው ቀቲል ወይም በበድር ዘመቻ የመጀመሪያ የሞተው ሰው ኢትዮጵያዊው ማህጃ ይባላል። ይህ ኢትዮጵያዊ ነው። ማህጃ የሰይድና ዑመር ባሪያ የነበረ ነው። በዚህ ጦርነት ላይ መጀመሪያው ከሙሃጅሮች ከአንሳሮችም ከሁሉም የመጀመሪያው ቀቲል እሱ ነው። የመጀመሪያው ሸሂድ ማህጃ ይባላል። እና እንግዲህ ጦርነቱ ከዛ ተጀመረ። ረሱል ሰለላሁ ዐለይሂ ወሰለም ስትራቴጂያቸውን እንትን ብለዋል። ከፍ ያለ ቦታ ትንሽ ሰርተውላቸው ነበረ እነ ሳዕድ ኢብኑ ሙዓዝ ለረሱል ሰለላሁ ዐለይሂ ወሰለም ጦሩን እንዲከታተሉና እንዲመሩ። የጦር አሰላለፉን መንገድ በጣም ለየት ያለ ነበረ። በዛ ሰዓት ላይ የተጠቀሙት አናሳ ጦር ስለነበረ ረሱል ሰለላሁ ዐለይሂ ወሰለም እነዚህ ቀስት ወርዋሪዎችን ከኋላ በኩል አድርገው ከፊት ደግሞ እነዚህ ጦር ምናምን የሚወረውሩትንና ብቻ አሰላለፉ ሂደት በጣም ከተለመደው የጦር በኋላ ከሚያደርጉት ለየት ያለ ነበረ እና ብዙውን የተጠቀሙት በቀስት በመወርወር ነበረ። በዚህ ላይ ታዲያ ረሱል ሰለላሁ ዐለይሂ ወሰለም ጦርነቱ ልክ እንደተጀመረ መፋፋም ሲጀምር አመጡና ከዓሪሻቸው ከዛ ከድንኳናቸው ወጣ ብለው ያው ሳዕድ ኢብኑ ሙዓዝ ከሰራላቸው ከዛች ድንኳን ወጣ አሉና አፈር ዘገኑና እነዛ ሙሽሪኮች ላይ ወረወሩት። ሱብሃንአላህ፣ ያቺ የወረወሯት እነዛን ጠቅላላ የሙሽሪኮቹን አይንና ሰውነታቸውን ያላገኙ የለም። ሙሽሪኮች ጋር ከዚህ በጣት በእጃቸው የወረወሯት እነዛ ሙሽሪኮችን በሙሉ ግማሹ በአይን ውስጥ ግማሹ ብቻ በጉያው ውስጥ በምን ውስጥ እየገባ እንትን አለ። ረሱል አላህ Subhanahu Wa Ta'ala ይሄን ሲናገር ምን ይላል? ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። ያኔ እኮ ስትወረውር አንተ አይደለህም አላህ Subhanahu Wa Ta'ala ነው። አላህ ነው ያደረሰላቸው እዛ ያንን የወረወሩትን አፈር በሙሽሪኮች አይን ውስጥ እንዲገባ ያደረገ። ከዛ በኋላ ሱብሃንአላህ ተዳከሙ። አላህ ደግሞ በሙእሚኖች ላይ ከማታ ጀምሮ ሌሊቱን ጀምሮ ራህመት እያወረደባቸው መላእክታ ሲያወርድባቸው ወአንዘለ ሚነ ሰማኢ ማአን ሊዩጠሂረኩም ቢሃ። ከዛ ደግሞ አላህ ከሰማይ ውሃ ያወርድላቸው ነበር። ወዩዝሂበ ዐንኩም ሪጅስ፣ በቃ በውስጣቸው እነሱን የሚያጥ ወይሰቢተ ቢሂል አቅዳም እግሮቻቸው እንዲጠኑ መሬቱም የአቧራው እንዲቀንስ ዝናብ አዝንቦላቸዋል። ስለዚህ አላህ ረሕመቱን አወረደባቸው። إذ يغشيكم النعاس أمنة እንደዚሁም ደግሞ ትንሽ እንቅልፍ እንደዚህ ልክ ኑዓስ ማለት የማንገላጀት ነገር ያደርጋቸው ነበር እንቅልፍ። ያ ሁሉ አላህ ልኮባቸው ነው፣ ሲያረጋጋቸው ነው። የሙእሚኖች ልቦና እንዲረጋጋ የነበሩበት ፍራቻ እንዲቀየርና ሙሉ ለሙሉ ባለሙሉ እንትን እንዲሆኑ። ስለዚህ መሬቱም ለነሱ እንትን አቧራ እንዳይሆን በዝናቡ አረጋላቸው መሬቱን፣ ሰውነታቸውም ሁሉ ነገር በቃ መቋቋም እንዲችል በውስጣቸው ያለውም ደግሞ የሸይጣን እናንተ እኮ ትንሽ ናችሁ፣ እናንተ እኮ አናሳ ናችሁ እያለ እንዳያሳንፋቸው ይህን ወስወሳ ለማስወገድ አላህ Subhanahu Wa Ta'ala ይህንን ዝናብ አወረደላቸውና በዚህም የመላእክቶች መውረድ ጋር ሲገናኝ እነዛ ፈሩ ማለት ነው። ማን ነው ጠነከሩ። እነዛኛዎቹ ላይ ደግሞ በተቃራኒ ፍርሃት ጣለባቸው ማለት ነው። ከዛ በኋላ ጦርነቱ ተጀመረ፣ መዋጋት ጀመሩ። በዚህ ጦርነት ላይ በጣም የሚገርም ነበር። ሱብሃንአላህ ዝም ብሎ አንገቶች ተቀንጥሰው ሲወርቁ ይታያል። እና ለሙሽሪኮች በተለይ ነጫጭ የለበሱ ሰዎች ነው የሚታዩአቸው፣ በጣም የሚያማምሩ ሰዎች። ሐታ በኋላ እንኳን አባስ ተማርከው በሚመጡ ጊዜ ለረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አባስን ያ ረሱላህ ያ ሙሐመድ አለ፣ ይሄ እኮ ሰው አይደለም እኔን የማረከኝ። ለምን የማረከው በጣም ቀጭን ሰው ነበር። አባስ ደግሞ በጣም ግዙፍ ነበሩና ከሙሽሪኮች ጎን ነበሩና ሲዋጉ ተማርከው እያለ የማረከኝ ይሄ ሰው አይደለም ይላል። አንድ በጣም የሚያምር ሰውዬ በነጭ ፈረስ ላይ ነጭ እንትን የለበሰ እና ነጫጭ እንትን የለበሰ ነው ይላል። ከዛ ኧረ እኔ ነኝ ያለ ሲከራከር አንሷሩ ረሱል ሰለላሁ ዐለይሂ ወሰለም እስኩት ዝም በል አሉት። ያኮ መላኢካ ነው፣ አንተን ያገዘህ መላኢካ ነው። እና መላኢከቶች እንግዲህ በእርግጥ አንድ መላኢካ ለነዚህ ሁሉ ይበቃል፣ ለዓለም ይበቃል ነበር። ግን ምንድነው አላህ Subhanahu Wa Ta'ala የፈለገው ነገር አለ። ያው ምንድነው ሙእሚኖች ተቀምጠው መላእክቶች እንዲዋጉ አይደለም የፈለገው። ይሄን ማድረግ ይችል ነበር፣ ግን የፈለገው ሙእሚኖችም ሸሂድ እንዲሆኑ ነው። እና ከዛ እዚህ ጦርነት ላይ ረሱል ሰለላሁ ዐለይሂ ወሰለም ሰዎችን በሚያነሳሱ ጊዜ በሚያሰልፉ ጊዜ አንድ ወጣት ተደብቆ ጦርነት ውስጥ መጀመሪያ አንዳንድ ወጣቶች ተደብቀው ለመግባት የሞከሩ ነበሩ፣ ያልተሳካላቸው አሉ፣ የተመለሱ አሉ፣ በድር ዘመቻ ላይ ማለት ነው። አንዳንዶች ደግሞ ለምሳሌ እንደነ ዑመይር ኢብኑ አቢ ወቃስ የሰዓድ ኢብኑ አቢ ወቃስ ወንድም በጦርነቱ ላይ ለመሳተፍ ከፍተኛ የ16 ዓመት ልጅ ነውና አና ወጣት ስለነበር እግሩን ሁሉ ረዥም ለማድረግ ከሰዎች ከወንድሙ ጋር ከሰዓድ ኢብኑ አቢ ወቃስ ጋር በሚሄድ ጊዜ ራሱ በዛን ቀን ጣቱን እንደዚህ ወደ ላይ ረዥም አድርጎ ተንጠራርቶ ትልቅ ሰው እንደሆነ አድርጎ ለማስመሰል ሞክሯል። እሱ ደግሞ ሰውነቱም ቀጭን ነው እና በዚህም በቃ ብቃት ያለው አይመስልም ነበር። ረሱል ሰለላሁ ዐለይሂ ወሰለም ሊመልሱ ሞክረው ሲያለቅስ በቃ ረሱል በግድ እንዲገባ አደረጉትና አላህም ሸሃዳን ወፈቀው። በዚህ በ16 ዓመቱ በድር ላይ ሸሂድ ከሆኑት አንዱ ዑመይር ኢብኑ አቢ ወቃስ የሰዓድ ኢብኑ አቢ ወቃስ ወንድም ነው እና አላህ ወፍቆት የበድር ትልቅ እድል ነው ይሄ የበድር ሸሂድ ለመሆን አብቅቶታል። ሌላውም የሱ አምሳያ ወጣት እንደዚሁ እሱም ዑመይር ነው ስሙ። ዑመይር ኢብኑ አልሐማም ከረሱል ሰለላሁ ዐለይሂ ወሰለም ጎን አብሮ እየሄደ ረሱል ሰለላሁ ዐለይሂ ወሰለም ስለ ጀነት ሲነግሯቸው ነበረ። ወደ ጂሃድ የሄደ ሰው ያለውን አጅር ሲናገሩ ወጀነትን ዐርዱሃ ሰማዋት እያሉ ረሱል ሰለላሁ ዐለይሂ ወሰለም ሲያነሳሱ ያኔ ዑመይር ኢብኑ አልሐማም ያ ረሱላላህ ጀነቱን ዐርዱሃ ሰማዋት ወልአርድ ያለ በጣም ተመስጦ ከዛ ጀነት ሰማይና መሬቱ የሰፋ ከሰማይ ከመሬት የሰፋ ጀነት ትሰፋለች ምናምን ያለ እንትን ሲል በኺን በኺን አለ። በጣም ፐ እንደማለት ነው። በኺን ማለት እንዴት የሚያስደስት ነገር እንዴት ፐ ሲል ረሱል ሰለላሁ ዐለይሂ ወሰለም ማ አህመለከ አን ተቁለ በኺን በኺን ምንድነው እንዲህ እንድትል ያደረገ ሲሉት ረሱል ሰለላሁ ዐለይሂ ወሰለም ወዲቱ አን አኩነ ሚን አህሊሃ ሌላ ሳይሆን የሷ ተቋዳሽ የጀነት ተቋዳሽ እንደሆን የሷ ቤተሰብ እንደሆን ስለፈለኩ ነው በሚል ጊዜ ረሱል ሰለላሁ ዐለይሂ ወሰለም አንተ ሚንሃ አሉት። ያ አላህ አንተ ሚንሃ ይህ ልጅ ይህ ወጣት መቋቋም አልቻለም። አንተ ከሷ ነህ ሲሉት ጀነት ተምር እየበላ ነበርና ወላሂ ብሎ ቴምሯን አምጥቶ ወረወራት። ጀነት ለመግባት ይህን ቴምር እንኳን መብላት ረጅም እድሜ ነው ብሎ ማጣጣም ዱንያን አልፈለገም። ከዛ ያችን አፋ ውስጥ የነበረችውን ቴምር ጥሎ ተወርውሮ ገባ። እዛው ጦርነቱ ላይ ጅማሬው ላይ ማለት ነው 5 ደቂቃ ይቀራችኋል ይላል። Okay 5 ደቂቃ እንኳን አይበቃኝም። ኢንሻአላህ የበድር ዘመቻ ትንሽ እንትን ይላል። ለማንኛውም በዚህ በበድር ዘመቻ ሰዋድ ኢብኑ ገዚ የተባለ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ መስመር ሲያስይዙ ሰፍ ሲያስይዙ ወጣ ይል ነበረ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ይሄንን እንትናን ሰዋድ ኢብኑ ገዚን ያስተካክሉታል። በሚያስተካክሉት ጊዜ በእንጨት ነገር ነበረና የያዙት አሳ ነገር ነበረና በሱ ጫን አሉት ተስተካከል ለማለት። ከዛ ያ ረሱላላህ አውጃዕተኒ አሳመምከኝ እኮ ብሎ ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ከዛ ምን ነው ከኔ ላይ ሐቅህን መውሰድ ትፈልጋለህ? አዎ አላቸው። ከዛ በኋላ ክፈቱ አላቸው እምበርታቸውን እና ወደ ላይ ከፈቱ። ከዛ በኋላ ሄዶ ያችን ሳመ ማለት ነው። ከዛ በሚስም ጊዜ ምን አሉት? ሱብሃንአላህ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ምን እያረክ ነው በሚሉት ጊዜ ያ ረሱላላህ ምን ይታወቃል በዚህ ጦርነት ላይ ልሞት እችላለሁና የመጨረሻ የነካሁት የእርስዎን ገላ እንዲሆን ስለፈለኩ ነው እና ብሎ በዚህ አይነት መልኩ ያው አላህ Subhanahu Wa Ta'ala ደግሞ በረካ አድርጎለት ይህ ሰው ብዙ ጦርነቶችን ከዚህ በኋላ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሁሉም ጦርነቶች ላይ ተሳትፏል። ከዛም በኋላ በአቡበክር በዑመርም ጊዜ አላህ ሰፊ እድሜ ትልቅ እድሜ እንዲኖረው አላህ ወፍቆታል ሰዋድ ኢብኑ ገዚም ማለት ነው። አልሙሂም ዑመር ኢብኑ ሐማም በዚህ መልኩ ገባ። ዑመር ኢብኑ አቢል ወቃስም በዚህ አይነት፣ ሌሎችም ደግሞ እንደነ ሳዕድ ኢብኑ ኸይተማ ከአባታቸው ጋር ተጣጥለው እኔ ነኝ መሄድ አንዳችሁም መሄድ አለባችሁ ባለብን በማለት ተስማምቶ ሳዕድ ደግሞ ለአባቱ አልፈቀደም ነበር። እኔ በዚህ ሸሂድ መሆን እፈልጋለሁ፣ በጀነት ጉዳይ ላይ አልደራደርም ብሎ እጣው ለኔ ነው የወጣው በሚል አባቱን ሳይሰማ ሳዕድ ኢብኑ ኸይተማም በዚህ ጦርነት ላይ ተሳትፏል። By the way ወጣቶች ናቸው በዚህ ጦርነት ላይ እንዳለ ያለቁት እና ይሄ ሳዕድ ኢብኑ ኸይተማ በኡሁድ ዘመቻ ስናይ ደግሞ አዛውንቶች ወይም ትልልቆች ናቸው የሞቱት በኡሁድ ዘመቻ ላይ አብዛኛዎቹ የሞቱት። በዚህ ጦርነት ላይ ግን ብዙዎቹ የሞቱት አብዛኛዎቹ ከ14 ውስጥ 10 የሚሆኑት ገና ወጣቶች ናቸው። እና አልሙሂም ጦርነቱ ተጀመረ። በዛ ጦርነት ላይ መላእክቶች ስራ ግልጽ ነበረ። እንዳውም አንዳንድ ጊዜ ማን እንደመታው ሳያውቅ ይወድቅ ነበረ። ፊቱ ጠቁሮ በልዞ አፍንጫው ተቆርጦ ምናምን ይገኝ ነበረ። ሰሃቢ ደንግጦ ሲያባረው የነበረው ሰሃባ ይሄ ሲደርስ ሙሽሪክ ይሄ ሲደርስበት ምንድነው ምናምን እና ይሄ ለረሱል ሰለላሁ ዐለይሂ ወሰለም ሲነግራቸው ያኮ ያው በመላእክቶች እየታገዙ መሆናቸውን ረሱል ሰለላሁ ዐለይሂ ወሰለም ያብራሩላቸው ነበር። ታዲያ ከጦርነቱ ቀደም ብለው ረሱል ሰለላሁ ዐለይሂ ወሰለም የእያንዳንዱን ሙሽሪክ የት የት ቦታ ላይ እንደሚወድቅ፣ አቡ ጃህል እዚህ ቦታ ይወድቃል፣ ዑትባ እዚህ ይወድቃል፣ እገሌ እዚህ ይወድቃል እያሉ ቀድመው ከጦርነቱ በፊት የተናገሩት ነበርና በዛ አይነት መልኩ ነበረ ሁሉም ጦርነቱ የሞቱት። ረሱል ሰለላሁ ዐለይሂ ወሰለም ባሉት መልኩ ነበር የሞቱት። እና ለምሳሌ ሙዓወዝና ኢብኑ ሙዓዝ የተባሉ ወጣቶች ናቸው። ሙዓዝ ኢብኑ አምርና ሙዓወዝ ኢብኑ አፍራ ሁለቱ በዚህ ጦርነት ላይ ከወንድማቸው እንደዚሁም አውፍ አለ። አውፍ እንኳን ከአባጃህልን ለመግደል ያሰቡት እነዚህ ሁለቱ ናቸው። እነዚህ አባጃህል እየተጠበቀ ከጎኑ ብዙ የራሱ ሰዎች የሚጠብቁት አሉ፣ ጥበቃ ይደረግለታል በዚያ ጦርነቱ ላይ እሱን በመሃል አድርገው ነው እንትን የሚሉት። እና እነዚህ ልጆች ግን አብዱራህማን ኢብኑ አውፍን ይጠይቃል። አብዱራህማን ኢብኑ አውፍ የት አለ አባጃህል ሲሉ ብለው በሚጠይቁ ጊዜ ሁለቱም ማለት ነው በተለያየ ጊዜ መጥተው ጠየቁት። ከዛ አሳያቸውና ያ እንደዚህ የለበሰው ነው ምናምን ብሎ ነገራቸው። ሄዱ። ከዛ በኋላ ሄደው እዛው ጦር ውስጥ መጥተው ተፋልመው ምን ብለው ገብተው አባጃህልን ለመግደል በቁ። ገለውም እንዳውም መጡና ከጣሉት በኋላ ነፍሱ ገና ሳትወጣ ነው ጥሎት የመጡት። ከዛ ወደ ረሱል ሰለላሁ ዐለይሂ ወሰለም መጥተው ያ ረሱላህ እኔ ነኝ እኮ የገደልኩት እና ረሱል ሰለላሁ ዐለይሂ ወሰለም ሲሰድብ ሰምተዋል በሚል ይሰድባቸው ነበረ የሚለው ታሪክ ሰምተው ነው እንጂ የመዲና ልጆች ናቸው እነዚህ። እንግዲህ የመዲና ወጣቶች ናቸው። ታሪክ አላቸው እነሱ፣ በጣም በጣም የሚገርም ታሪክ ነበራቸው። አባታቸውን ለማስለም ወይም አምር ብን አልጀሙህን ለማስለም የተጠቀሙበት ታሪክና ዘዴ ያላቸው ናቸው። የበድር ዘመቻ ውጭ ነውና ታሪኩ እንጂ የመነገር ያለበት ታሪክ ነበር። ለማንኛውም እነዚህ ለረሱል ሰለላሁ ዐለይሂ ወሰለም ሲያሳዩ ሰይፋቸውን ረሱል ሁለታችሁም ናቸው የገደላችሁት ይሏቸዋል። ነገር ግን መጨረሻ ሩሁ አልወጣችም ነበርና አብዱላህ ኢብኑ መስዑድ ነው ሂዶ የጨረሰው። ከዛ በኋላ አብዱላህ ኢብኑ መስዑድ በሚቆርጠው ጊዜ አንገቱን ሊቆርጠው ሲል ከይፈ መሐመድ፣ መሐመድ እንዴት ነው አሸነፈ እንዴ በሚል ብሎ በሚጠይቅ ጊዜ አዎ አሸነፈናችኋል ብሎ አባ ጃህልን አንገቱን በሚቆርጠው ጊዜ ወደታች ወረድ ብለህ ቁረጠኝ አንገተ ረዥሙ ብሎ የመካ ሰዎች እንዲዘፍኑልኝ ይላል። ገና የመሄጃውን ወደ አላህ Subhanahu Wa Ta'ala ጋር የተገናኘ በዚህ በሽርኩ የተገናኘ እንግዲህ ያው ይሄ መቼ አስጨነቀውና የሚያሳስበው የመዲና የመካ ሰዎች እንዴት አድርጎ እንደሚዘፍኑለት ነው። አልሙሂም ያንን አንገቱን ቆርጦ ለረሱል ሰለላሁ ዐለይሂ ወሰለም ይዞላቸው መጣ አብዱላህ ኢብኑ መስዑድ ማለት ነው። ሌላው በዚህ ጦርነት ላይ እንደምናውቀው ሙሽሪኮቹ 70 ሞቱ፣ ከ70 ተማረኩ፣ ብዙ ደግሞ ቆሰሉ። እንደነገርኳቸው የመጀመሪያው አስወድ ኢብኑ አሰድ ይባላል አልመኽዙሚ፣ እሱ ነው የተገደለው። እንደዚሁ ከሙስሊሞችም ይሄ ጦርነት የተካሄደው መቼ እንደሆነ ምናምን አንዳንድ ያልተናገርኩት ነገሮች አሉኝ። ለማንኛውም በሙስሊሞች 14 ሞተዋል። ስድስቶቹ ሙሃጅሮች ሲሆኑ ስምንቶቹ አንሳሮች ናቸው የሞቱት። እና ከነዚህ ውስጥ በጣም ብዙዎቹ እንደነገርኳችሁ ወጣቶችና ታሪክ የተነገረላቸው ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ አንዱ ማን በመባል ይታወቃል? ሐሪሳ ብኑ ሱራቃ ይባላል። ሐሪሳ ብኑ ሱራቃ አሁን ብናይ እናቱ ኡሙ ረቢዕ ቢንቱል በራ መታ ረሱል ሰለላሁ ዐለይሂ ወሰለም ጠየቀቻቸው። ልጄ በዚህ ጦርነት ላይ ተገሏል። እኔ የማለቅሰውና የማዝነው የሱ መቀመጫ ቦታ መጥፎ ከሆነ ነው። አላህ ተቀብሎት ሸሃዳውን ተቀብሎት እሱ ጋር ጀነት ካረገው ምንም የሚያስጨንቀኝ ነገር የለም ሲሉ ረሱል ሰለላሁ ዐለይሂ ወሰለም ምን አሏት? አወሀበልቲ፣ ምን ነው ምን ነካሽ? አእምሮች ላይ የሆነ ነገር ተፈጠረ ይላል። ለይሰ እሱ እኮ ጀነት አይደለም። فإنه في الجنان في الفردوس الأعلى፣ ትልቅ ፊርደውስ አልአዕላና ትልቁ ጀነትና አንድ ጀነት ሳይሆን ብዙ ጀነቶች ነው የተሰጠው ለሱ ለዚህ ለሐሪሳ ብን ሱራቃ ማለት ነው በሚል ነው ረሱል ሰለላሁ ዐለይሂ ወሰለም የመለሱላቸው። እና በዚህ ጦርነት ላይ የሞቱት ብዙዎቹ ያው ወጣቶች ናቸው። እሱም አንዱ ሱራቃም አንዱ የአንሳር ወጣት ነበረ። እንግዲህ ጦርነቱ መጠናቀቂያ ላይ እናምጣው። ለምን ሰዓት ካለን ሰዓት አኳያ ጦርነቱ በሙስሊሞች አሸናፊነት ተጠናቀቀ። ካፊሮች መሸሽና ማምለጥ ጀመሩ፣ ሩጫቸውን ማቅለጥ ጀመሩ። ሙስሊሞቹ በቃ ዝም ብለው ማረድና እየተከተሉ መግደል ነው። ሰባዎችን ማርከው ሲመጡ እንግዲህ ምርኮኞች ወደ ረሱል ሰለላሁ ዐለይሂ ወሰለም ተይዘው መጡ። ከነዛ ምርኮኞች ውስጥ አንዱ ኡመያ ይገኛል። ኡመያ ማን ነበረ ይዞት የሚመጣው? አብዱራህማን ኢብኑ ዐውፍ ነበር ማርኮት እየመጣ ያለው። ከዛ በኋላ አብዱራህማን ኢብኑ ዐውፍን ቢላል ልክ ሲያየው ኡመያን ሲያይ والله لا نجوت إن نجا هذا فرعون هذه الأمة፣ ይሄን ፊርዓውን ይሄንን ሰው ይሄንን ሙጅሪም ከዳነማ እኔ አልዳንኩም ቢላል ኢብኑ ረባህ እያሉ ሮጠው ወደ አብዱራህማን ኢብኑ ዐውፍ ይላሉ። አብዱራህማን ኢብኑ ዐውፍ የኔ እኮ ምርኮኛ ነው ይላሉ። ሁለቱ መጨቃጨቅ በሚጀምሩ ጊዜ እሳቸው መጮህ ጀመሩ። ቢላል በሚጮሁ ጊዜ አንሷሮች ተሰባሰቡ። ሌሎችም ሮጠው ሲመጡ ምንድነው ብሎ በሚመጡ ጊዜ ከዛ በኋላ አብዱራህማን ኢብኑ ዐውፍ ሁለቱን ነበር የማረኩት፣ ልጃቸው የኡመያንና ከነ ልጁ አልይ ጋር ነበር የማረኩት። ከዛ አምልጡ ይላሉ አብዱራህማን ኢብኑ ዐውፍ። አምልጡ በሚሉ ጊዜ ከዛ እነሱ ማምለጥ ሲጀምሩ ሲሮጡ ቢላልና ሌሎቹም ተከተሏቸውና ቢላል ኡመያን ገደለ፣ ሌሎቹ ደግሞ አልይን ገደሉ። ኡመያ ከነ ልጁ ተገደለ። ከምርኮኞች ነበረ። ከዛ ምርኮኞች ውስጥ ሌላ ማን ነበረ? ዑቅባ ኢብኑ አቢ ሙዓይጥ የሚባለው ረሱል ሰለላሁ ዐለይሂ ወሰለም አዛ ያረገ የተለያየ ነገር ቆሻሻ ፈርስ ምናምን ሲደፋባቸው የነበረው ያ ረሱልን አንቆ እንኳን ሊገል የነበረው ያው እስልምናን ሰልሞ መጀመሪያ እስልምናን ተቀብሎ በኋላ የካደ ሰው ነው። ቁርአን በሱ ወርዶበታል። يا ويلتى ليتني لم أتخذ فلانا خليلا وقد أضلني عن الذكر እያለ የወረደበት ሰው ነው። ይህ يوم يعض الظالم على يديه እጁን እየነከሰ እየተናደደ የውመል ቂያማ የሚበሳጨውበት ጊዜ ይመጣል። ይህ ዑቅባም ከምርኮኞች ነበርና ረሱል ሰለላሁ ዐለይሂ ወሰለም እንዲገደል ያዛሉ። ይህም ዑቅባ ኢብኑ አቢ ሙዓይጥም ይገደላል። እንደዚሁም ነድር ኢብኑ አልሐሪስ የተባለ ነበረ። እሱም ረሱል ሰለላሁ ዐለይሂ ወሰለም በጣም አዛ ያደረገና ቁርአን እንዳይሰማ እንዳያስተምሩ እየተከተለ በሙዚቀኞችና በእንትን እየታጀበ ድቤ እየደባ ረሱል ሰለላሁ ዐለይሂ ወሰለምን ቁርአን እንዳይሰማ ለማድረግና ዳዕዋቸው እንዳያደርጉ የማድረግ የማሰናከል ሂደት ነበረበት። እሱ ነው እንዲገደል አደረጉ። ነድር ኢብኑ አልሐሪስም ተገደለ። እነዚህ እንግዲህ አሉ የሚባሉ የመካ ሙሽሪኮች ናቸው። እንግዲህ እነ ዒማረት ብን ወሊድ፣ እነ ወሊድ ብን ዑትባ፣ እነ ዑትባ ብን ረቢዓ፣ እነ ሸይባ፣ እነ አባ ጃህል፣ እነዚህ አሉ የተባሉ ቀንደኛ ቀንደኛ እነ ዑቅባ ብን አቢ ሙዓይጥ፣ እነ ኡመያ ብን ኸለፍ፣ እነዚህ ሁሉ ታረዱ በዛ ጦርነት ላይ። ከሰባዎች ውስጥ በጣም የሚገርሙ የሚገርሙ አሉ የሚባሉት ቁንጮ የሚባሉት የመካ መሪዎች ናቸው የሞቱት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እዚህ ላይ ካሳዩአቸው ተአምሮች አንዱ በዚህ ጦርነት ላይ አፈር መርጨታቸውና ለሁሉም መድረሱ፣ እንደዚሁም ደግሞ መላእክቶች ወርደው የመላእክቶች መውረድም በጣም የሚያስገርም ክስተት ነበረ። እንደዚሁም ደግሞ የት ቦታ ላይ እንደሚሞቱ ረሱል ሰለላሁ ዐለይሂ ወሰለም ተናግረው ነበርና የሙሽሪኮች የት ቦታ ላይ እንደሚሞቱ ያ ሁሉ መከሰቱ እነዚህ ብዙ ተአምሮች የተከሰቱበት ጦርነት ነው የበድር ጦርነት። እንደነገርኳችሁ ይህን የመሰለ ጦርነት እስከዛሬ ድረስ በማን መቼውም ጊዜ ያልተከሰተ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እና መላእክቶች የተሳተፉበት ጦርነት በዚህ አይነት መልኩ ተጠናቀቀ። ምርኮኞችን በተመለከተ እንዴት ነው የተደረገው የመሳሰሉት እንትን የሚሉ ናቸው። ግን ከዚህ መነሳት የነበረባቸውና ከጊዜ እጥረት ምክንያት የማናነሳቸውንና ግን ከዚህ የምንማራቸው አስተምሮዎች ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም እንደዛ ተደሩ አድርገው ዱዓ ማድረጋቸው፣ ረሱል ሰለላሁ ዐለይሂ ወሰለም ምን አይነት ወፋ እንደነበራቸው ሁሉ በዚህ ጦርነት ላይ ማየት እንችላለን። ለምሳሌ አባስ ተማርኮ ሲመጡ ረሱል ሰለላሁ ዐለይሂ ወሰለም ልብሳቸው ተቆራርጦ ነበርና የአባስ ያኔ ለአባስ ልብስ የሚሰጥ ሰው ጠፍቶ ነበርና ያኔ ልብስ ከአብዱላህ ብን ኡበይ እዚህ ቦታ ላይ ባይሳተፍም በጦርነቱ ላይ ባይሳተፍም ወደ መዲና ከመጡ በኋላ አባስን አልብሷቸው ነበር ካባ። የረሱልን አጎት ምርኮኛ ከሙሽሪኮችም ቢሆን የተማረኩት አብዱላህ ብን ኡበይ ካባ አልብሷቸው ስለነበር ረሱል ሰለላሁ ዐለይሂ ወሰለም ሲሞት የእሳቸውን ካባ አለበሱት። ይሄ ወፋ ነው፣ የረሱል ሰለላሁ ዐለይሂ ወሰለም ወፋ የሚገልጽ ነው። እንደዚሁም ደግሞ ወተወዱነ አነ ገይረ ዛቲ ሸውከት የሚለው ቁርአን አያ በጣም አላህ Subhanahu Wa Ta'ala እኛ ሁል ጊዜ የኛ ምርጫ ሳይሆን የአላህ Subhanahu Wa Ta'ala ምርጫ የተሻለ መሆኑ ነው። ሰሃባዎች የመረጡት የአቡ ሱፊያንን ነበር። ነገር ግን አላህ Subhanahu Wa Ta'ala የመረጠላቸው ግን የእነዚህን የሙሽሪኮችን እነዚህን አንጃዎች እነዚህን ጦረኞች ነው። ይህም ደግሞ ትልቅ የአላህ Subhanahu Wa Ta'ala ምርጫ ሁልጊዜ የበለጠ መሆኑን እኛ ሁልጊዜም ለአላህ አሳልፈን ራሳችንን መስጠት እንዳለብን ነው። ረሱል ሰለላሁ ዐለይሂ ወሰለምም ብዙ ነገር አስተምሮናል። እዚህ ላይ ካለው ሰዓት አኳያ ወላሂ መናገር ያለብኝ ብዙ ነገሮች ነበሩ። ምናልባት ከሼክ ሙኽታር በኋላ ጊዜ ካለ ከበድር የምንማራቸው አስተምሮቶች ዋናዎቹ ምን ምን ናቸው በሚል እንደዚህ እንደዚህ የመሳሰሉ ነገሮች እንማራለን ኢንሻአላህ። አሁን ግን እዚህ ላይ ተዋቸዋለሁኝ ከሼክ ሙኽታር ጋር። ለማንኛውም የበድር ዋና ዋና ሀሳቦችን ግን የወሰዳችሁ ይመስለኛል። ወላሁ አዕለም። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.